አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ብፁዕ አባታችን አቡነ ሄኖክ።
ቅዱስ ፓትርያርኩም ያረፉበት ቦታ ነው። ይሄ ከሌሎቹ ለየት ያደርገዋል። ስለዚህ ይቺ ገዳም የጥበብ መፍለቂያ እንደመሆኗ መጠን አሁን ግን እንደምታዩት አካባቢው በመልሶ ማልማት እየሄደ የሆነ ስለሆነ ህዝቡ እናንተ እየመጣችሁ እየተሳለማችሁ ቤተክርስቲያኑ እንዳይዘጋ። ይህ ቃለ እግዚአብሔር ብቻ ነው ያለው እዚህ አካባቢ፣ ሌላ ነገር የለም። እንደምታዩት የሰበካ ጉባኤ እንኳን የሚከፍል የለም። አሁን በሙሉ ወደ በመልሶ ማልማት ተነስቶ ሄዷል። ስለዚህ እስከሚለማ ድረስ ችግር እንዳይገባ፣ ቤተክርስቲያናችን እንዳትራቆት ከጎናችን እንድትቆሙ። ሌላው የአብነት ትምህርት ቤት ፈርሶ ወይም ደግሞ የተሻለ ህንፃ መገንባት እንዳለበት ተነግሮናል። ስለዚህ አባቶቻችን ሰርተውት 108 ዓመቱ አክብረዋል። ለዚያውም ግድግዳ ነው። ስለዚህ ይቀጥላል ተብሎም አይታሰብም። ስለዚህ ከጎናችን ሆነ ቤተክርስቲያኑ ብቻ ራቁቱን ቢገጠር ትርጉም የለውም። አገልጋይ ከሌለ፣ ደቀ መዛሙርት ከሌሉ። ስለዚህ
እግዚአብሔር አምላካችን መልካም ፈቃዱ ሆኖ በዚህ ሕያው ቃሉ በሕይወት እንድንኖር፣ በቅዱስ ቃሉ እንዲቀድሰን፣ በክቡር ቃሉ እንዲያከብረን መልካም ፈቃዱ ይሁንልን። እንኳን ለእመቤታችን ለቅድስት ድንግል ማርያም የበዓታ በዓል ቀን በሰላም በጤና አደረሰን አደረሳችሁ። በዓታ ማለት መግባቷ ማለት ነው። በዓታ ማለት ምን ማለት ነው? ሁላችሁም በሉት። በዓታ ማለት መግባቷ ማለት ነው። በዓታ የግዕዝ ቋንቋ ነው። ቦአ ገባ የሚል የግዕዝ ቋንቋ አለ። በዓት ማለት ደግሞ መግባት ማለት ነው። በዓታ ለማርያም ውስተ ቤተ መቅደስ፣ የማርያም ወደ ቤተ መቅደስ መግባት። የማን መግባት? የማርያም ወዴት? ወደ ቤተ መቅደስ። ወደዚህኛው ቤተ መቅደስ አይደለም፣ ወደ ኦሪቱ ቤተ መቅደስ። መቅደሰ ኦሪት ዘቦእኪ ማርያም እምነ፣ ደራሲው እናታችን ማርያም ሆይ ወደ ኦሪቱ መቅደስ የገባሽ ይላልና ይህ በዓል ወይንም ይህ ታሪክ የተፈጸመው እመቤታችን ወደ ኦሪቱ ቤተ መቅደስ የገባችው የዛሬ 2030 ዓመት ነበር። ስለዚህ እንግዲህ በዓታ ለማርያም ውስተ ቤተ መቅደስ ስሟ ማርያም ይባል ነበረ አለ ሉቃስ። እንግዲህ በስድስተኛው ቀን መልአኩ ቅዱስ ገብርኤል ወደ እመቤታችን እንደተላከ እንዳበሰረ ነው የሚናገረው። የወንጌሉ መነሻ እርሱን ለዛሬ አንለውም። ዛሬ ወደ ቤተ መቅደስ መግባቷን ብቻ ነው የምንማረው። እመቤታችን ቅድስት ድንግል ማርያም ስሟ ማርያም ሲሆን አራት ፊደል አለው። ምናልባት ሁላችሁም መቁጠር የምትችሉ ከሆነ፣ ማሰብ የምትችሉ ከሆነ በቀላል የሚታሰብ ነውና ማርያም አራት ፊደል አለው። ይሄ አራቱ ፊደል ትርጉም አለው። የመጀመሪያው ፊደል ማን ነው? ማ ነው? እስቲ ሁላችሁ ማን ነው? ማ ነው። ማ ማለት ትርጉሙ ማኅደረ መለኮት ማለት ነው። ምን ማለት ነው? ምን ማለት ነው? ማኅደረ መለኮት ማለት ነው። የመለኮት ማደሪያ። ደስ ይበላችሁ፣ ድንግል ማርያም የመለኮት ማደሪያ። ይሄ ስም ዝም ብሎ አልወጣም። ስምን መልአክ ያወጣዋል ይባላል እና መልአክ ደግሞ የተሳሳተ ነገር አያወጣም። የእመቤታችን ስም ማ ብሎ ማርያም ብሎ የጀመረው የኢትዮጵያ መተርጉማን አባቶቻችን ተርጉመው ያስቀመጡት ማኅደረ መለኮት፣ መለኮት ማለት የማይወሰን፣ የማይዳሰስ፣ የማይጨበጥ፣ የማይደርሱበት፣ ይሄን ያክላል የማይባል፣ አባ ሕርያቆስ እንደተናገረው ይሄን ያክላል፣ ይሄን ይመስላል አይባልም። መለኮት ጀርባ አለው፣ ፊት አለው፣ ኋላ አለው፣ ጎን አለው፣ ቀኝ አለው፣ ግራ አለው የማይባል ነው መለኮት ማለት። ይሄንን የወሰነች ናት ድንግል ማርያም። የማይወሰነውን፣ ፊትና ኋላ የሌለው፣ ቀኝና ግራ የሌለውን፣ ይሄ ሁሉ የማይነገርለትን መለኮትን የወሰነች ስለሆነ ማ ማለት ማኅደረ መለኮት፣ የመለኮት ማደሪያ፣ 9 ወር ከ5 ቀን ከስጋዋ ስጋን ከነፍሷ ነፍስን ነስቶ በማኅፀኗ ስላደረ፣ በማኅፀኗ ሆኖ መላእክት ስላመሰገኑ፣ ቅዱስ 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 እያሉ መላእክት ሲያመሰግኑ እመቤታችን ከሆዷ ውስጥ ትሰማ ነበረ የመላእክቱን ምስጋና፣ የመለኮት ማኅደራ ስለሆነች፣ ቅዱሰ ቅዱሳን በማኅፀኗ ስላደረ። ሁለተኛው ር ነው። ር ማለት ደግሞ ርግብ ማለት ነው። ምን ማለት ነው? ምን ማለት ነው? ርግብ ማለት የዋህ ናት፣ ትታወቃለች በተፈጥሯ። እመቤታችንን ደራሲው ምን ይላታል? በየዋሃትኪ ተመሰልኪ ርግበ ወበንጽሕናኪ ድንግለ ጠባበ። በየዋህነትሽ በርግብ ተመሰልሽ ይላል። በንጽሕናሽ ደግሞ ጥበበኛ አስተዋይ ተባልሽ ይላታል ደራሲው። እመቤታችንን አብዝተው ነው የሚያመሰግኗት። ከፍ ከፍ ያደርጓታል፣ ያመሰግኗታል፣ ያገኗታል። እመቤታችን የሚበዛባት ሆኖ አይደለም እና ሲያመሰግኗት እነ ሰሎሞን ዳዊት ሲያመሰግን ዳዊት ርግቤ ይላታል። ክነፈ ርግብ በብሩር ዘግቡር እያለ ርግብ ብሎ እመቤታችንን ያመሰግናታል። ሰሎሞንም እንደዚሁ ሰሎሞን ይቤላ ርግቤ፣ ቅድም ሊቃውንቱ ሲያመሰግኑ የነበረው እንዲህ ነበረና ሰሎሞን ርግብ ያላል፣ ዳዊትም ርግብ ብሎ የተናገረ። ርግብ በታሪክ በኖህ ዘመን እንስሳት ሁሉ ከሚበሉት ከማይበሉት ወደ ኖህ መርከብ በገቡበት ጊዜ ርግብ ወደ መርከብ ገብታ ነበረና እባብ አፉን ከፍቶ ሲተኛ ዋሻ መስሏት ገብታ ተኝታ ነበረ። በየዋህነቷ የሚበላት አፍ ገብታ፣ እንግዲህ እባብ ብልህ ነው የሚባለው፣ ርግብ የዋህ ነው የምትባለው። በየዋህነቷ የሚበላት ውስጥ ገብታ እባብ ግን ብልህ ስለሆነ ቢበላት ኖህ ከዚያ አውጥቶ ይጥለዋል፣ የፈላ ውሃ ይቀበለዋል፣ ሁለቱም ይሞታሉ። በልቶም ስለማይጠቀም እባብ ብልህ ሆነ፣ ርግብ የዋህ ሆነች። በዚህ መልክ ኢየሱስ ክርስቶስም ወንጌሉን ሲያስተምር እንደ ርግብ ምን ሁኑ አለ? ምንድን ነው ያለው? እንደ ርግብ የዋሃን ሁኑ ያለ አምላክ እመቤታችንም የዋህ ናት፣ ከርግቦቹም በላይ ርግብ ናትና ለዚህ ነው በስሟ መካከል ር የሚለው ርግብ የተቀመጠው ማለት ነው። ሶስተኛው ያ ማለት ያንቀአዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ አንቺ ያንጋጥጣል፣ አንቺን ይለምናል። እኛ አሁን አንጋጠን እንዳለ ነው። ወደ ታቦቱ እንዳንጋጠጣችሁት ወደ ሰማይ አንጋጠን እግዚአብሔርን እንደምናመሰግነው ያንቀአዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ እመቤታችን ያንጋጥጣል። ሁላችንም አንጋጠናል። ልመናችንን ትስማን እመቤታችን፣ ታሳርግልን፣ ስለታችን ትቀበልላችሁ። የመጨረሻውና አራተኛው ም ነው። ም ማለት ደግሞ ምስአል ወምስጋድ። ይሄ ማለት መስገጃ፣ መለመኛ፣ መማፀኛ ናት እመቤታችን። ምንድን ናት እመቤታችን? መማፀኛ ናት። ወደ እግዚአብሔር የምንማጸንባት ናት፣ የምናለቅስባት ናት። ታለቅሱባታላችሁ፣ ሲለቀስባት እንባን የምታብስ ናት እመቤታችን። ልጇ ወዳጇ ኢየሱስ ክርስቶስ ይህ ነው። እሷም ከእሱ ጋር ስትሰደድ አልቅሳለች፣ አንብታለች። የእሷንም እንባ ያበሰ የሁላችንም እንባ ያብስልን እግዚአብሔር አምላካችን። አራተኛው ነው። ስለዚህ እመቤታችን ስሟ ማን ነው? ማርያም ነው። ማርያም የሚለው ይሄን አራቱን ነገር የያዘ ነው። በመቀጠል የማን ልጅ ናት? አባቷ ኢያቄም፣ እናቷ ሐና ይባላሉ። ማን ይባላሉ? አባቷ ማን? ማን ነው አባቷ? እናቷስ? ሐና። ኢያቄም ከቤተ መንግስት ነው የተወለደ። ከምን? ከቤተ መንግስት። ያዕቆብ በመልእክቱ ላይ በኦሪት ዘፍጥረት ምዕራፍ 19 ላይ 12 ልጆችን ወልዶ ያዕቆብ ወልደ ይስሐቅ አብርሃም አያቱ የሚሆነው ምንድን ነው ያለው? ለልጆቹ ሁሉ የሚገጥማቸውን እድል እንደ ኑዛዜ አድርጎ ተናግሮላቸዋል። ኦሪት ዘፍጥረት ምዕራፍ 49 ቁጥር 1 ጀምሮ ስታነቡት ይህን ታሪክ ታገኛላችሁ። እዛ ታሪክ ላይ ምንድን ነው ያለው? ይሁዳ የሚባል ልጅ ነበረው ያዕቆብ። ያ ይሁዳ ዘእምነገደ ይሁዳ ብለው ቅድም ወጣቶቹ ሰንበት ትምህርት ቤት አባላት ሲያመሰግኑ እንደነበረው ይሁዳ ማለት አንተ ኢይወፅእ ምስፍና ወምልክና እምአልቦ ለይሁዳ፣ ከአንተ ወገን ንጉሥ ይወለዳል ተብሏል። ይሁዳ ምን ተባለ?
ንጉሥ ይወለዳል ተባለ ከይሁዳ ወገን። ስለዚህ ከይሁዳ የሚወለዱ ነገስታት ነበር የሚሆኑት። እንደዚሁ ሌዊ ደግሞ ከአንተ ከሌዊ ቤት የሚወለዱ፣ ይህም የያዕቆብ ልጅ ነው። ከዚህ የሚወለዱ ደግሞ ካህናት ነበር የሚሆኑት። ኢያቄም ከቤተ ይሁዳ፣ ከቤተ ዳዊት፣ ከቤተ መንግስት የተወለደ ነው። ከምን የተወለደ ነው የእመቤታችን አባት? ከቤተ መንግስት። ስለዚህ በኢያቄም በኩል እመቤታችን ከቤተ መንግስት ነው የተወለደችው ማለት ነው። ለዚህ ነው ደራሲው ኢያቄም ወለዳ ዳዊት ዘመዳ ብሎ በዚያ በልደታ ጊዜ ቅዱስ ያሬድ ያመሰግነው ለዚያ ነው። በእናት በኩል ደግሞ ሐና፣ ሐና ደግሞ ከቤተ ሌዊ ነው የተወለደችው፣ ከቤተ ክህነት ማለት ነው። ለዚህ ነው ደራሲው እምኵሉ ይኄይስ በሥላሴከ ተአምኖ ወበወላዲትከ ተማኅፅኖ ኢየሱስ ክርስቶስ እምቤተ መንግሥት ወተክህኖ። መልክአ ኢየሱስን ጸልየን ስንጨርስ መጨረሻው ላይ ኢየሱስ ክርስቶስ እምቤተ መንግሥት ወተክህኖ፣ ከቤተ መንግሥት ከቤተ ክህነት የተገኘ የተወለድክ ንጉሥም ካህንም የሆንክ ተብሎ የተመሰገነው ኢየሱስ ክርስቶስ ድንግል ማርያም ከቤተ ክህነትም ከቤተ መንግሥትም ስለተወለደች ነው። በዚህ ምክንያት ነው። እመቤታችንን የወለዱት ኢያቄምና ሐና በስዕለት ነበረ። ልጅ ስላልነበራቸው ብዙ ዘመን በሐዘን ኖረው ይሳሉ ነበረ፣ ይለምኑ ነበረ። ገና እሷ ሳትወለድ በስሟ ይማጸኑ ነበረ። መማፀኛ ያልኳችሁ ምስአል ወምስጋድ ያልኳችሁ ማለት ነው። ከዕለታት አንድ ቀን ሐና እንደው ምርር ብላ ወፎች ከገላግልቶቻቸው ከጫጩቶቻቸው ጋር ሲጫወቱ አይታ፣ እንደዚሁ እንስሳትም ሲራቡ አዕዋፍ አራዊትም ሲራቡ አይታ ሐናን ለይተህ ድንጋይ አድርገሃታል ወይ ብላ ምርር ብላ ወደ እግዚአብሔር አልቅሳ ነበረ። ልመናዋን ሰምቶ እግዚአብሔር ልጅ ነው የሰጣት እና ስትለምን እንዲህ ነበረ ትል ነበረ። ልጅ ከሰጠኸኝ አለች ሐና፣ እኔን እንዲያገለግለኝ አይደለም ምለው፣ አንተን እንዲያገለግል ለአንተው መልሼ እሰጣለሁ አለች። ለማን እሰጣለሁ አለች? ለማን እሰጣለሁ ያለችው? ያገኛችሁትን ከእግዚአብሔር ለእግዚአብሔር መልሶ መስጠት መልመድ እንዲህ ነው። ቅድም አስተዳዳሪው መርሃ ግብሩንም ሲመሩ የነበረው ስጦታ የሚሏችሁ ዛሬ ልዩ የስጦታ ቀን ነው። እንደው እመቤታችን ለሐና ለኢያቄም ተሰጠች። እነሱ ደግሞ በስዕለታቸው መሰረት እግዚአብሔር እመቤታችንን ሲሰጣቸው ሐና 3 ዓመት ነው ጡቷን ያጠባቻት። 3 ዓመት ሲሞላት ግን በእስራኤል ሕግ ልማድ ነበረና እነ ሳሙኤልም የስዕለት ልጅ ስለነበሩ ሳሙኤል በሕልቃና ቤት ወልደ ሐና ነው የሚባለው። እሱም አጋጣሚ የሳሙኤል እናት ሐና ነው የምትባለው። ጸንዐ ልብየ በእግዚአብሔር ብላ የተናገረችው በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ ተመዝግቦ የምታገኙት ሐና ሳሙኤልን በ3 ዓመት ስዕለት እንዳስገባች፣ የስዕለት ልጆች ይገቡ የነበረው በየ3 ዓመቱ ልምዱ ስላለ ነው። ወአይደግዎ ለሳሙኤል ጥበ ወላዲቱ፣ የእናቱን ጡት አስትተው ሳሙኤልን አስገብተዋል። ከነቢያቱም ወገን በስዕለት የነበሩት እንዲህ ይገቡ ስለነበረ ሐና ቃሏን ሳታጥፍ ምንድን ያሉት? ይቺ ልጅ ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው ወደ ቤተ መቅደስ ወስደው ዛሬ ሰጧት እመቤታችንን ኢያቄምና ሐና። በቤተ መቅደሱ የነበረው ሊቀ ካህናት ዘካርያስ ይባል ነበረ። ማን ይባል ነበረ? ዘካርያስ ይባል ነበረና ልጅ መጥታለች፣ ስዕለት ይዘው አምጥተዋል። ምን እናብላት፣ ምን እናጠጣት ብሎ ተጨነቀ ዘካርያስ። እውነት ነው፣ ያስጨንቃል። ሕፃን ናት፣ የ3 ዓመት ሕፃን ነች። እናት አባት ተለይቶ ሊሄዱ ነው፣ ሰጥተው ሊሄዱ ነው። በዚህ ጊዜ ምን እናድርግ ብሎ አይሩገ እስራኤልን ሊቃነ ካህናትን ሰብስቦ ስለ ምግቧ ነገር ምን እናብላት፣ ምን እናጠጣት እያለ ዘካርያስ ሲመክር መልአኩ ቅዱስ ፋኑኤል ከሰማይ ረቦ ታየ። ዛሬ ፋኑኤልም የተሾመበት ነው። ሊቀ መላእክት የሆነበት ነው። ሲመተ ፋኑኤል ነው። ሊቀ መላእክት የተባለበት ነው። አማላጅ የተባለበት ነው። ጻዕራጌ ጸሎት፣ ጸሎት የሚያሳርግ የተባለበትም ዕለት ነው። በዚህ ቀን ፋኑኤል ሰማያዊ ህብስትና ሰማያዊ ወይንን ይዞ ታየ ከሰማይ ላይ። ዘካርያስ እንግዲህ ድካም ተሰማው፣ ሰው ነውና ይደክማልና ምን አለ? ይሄ ነገር ለምን አይቀርም፣ እግዚአብሔር ዛሬስ ብሎ ብሎ ክብሬን በሰው ፊት ሊገልጽልኝ ነው መሰለኝ፣ ይሄ ለእኔ የመጣ ነገር ነው ብሎ ሊቀበል ጠጋ ቅዱስ ፋኑኤል፣ መልአኩ ፋኑኤል ሰቀቀበት፣ ወደ ላይ ሄደበት። የማያቀብለው ሆነ፣ የማይሰጠው ሆነ። የመጣው ለዘካርያስ አይደለምና እሱ ሰበ እንጂ መልአኩ እንደሱ አይደለም። የእግዚአብሔር ሐሳብ ሌላ፣ የሰው ሐሳብ ሌላ። የእግዚአብሔርን ሐሳብ መጠበቅ ነው። ከዚህ በኋላ አየና ዘካርያስ ፈቀቅ ሲል አይሩገ እስራኤልም ቀረቡ፣ ለእነሱም አልቀረበም። ሰቀቀበት ነው የምንለው፣ ማለት ራቀ ማለት ነው። ሲርቅ በዚህ ጊዜ ለሐና ለኢያቄም የመጣ ሊሆን ይችላል። እነዚህ ሰዎች ጻድቃን ናቸው። ወጻድቃን እሙንቱ በቅድመ እግዚአብሔር ይላቸዋል። ሁሉ ደጋጎች ነበሩና ለእነሱ መጥቶ ሊሆን ይችላል። እነሱን አስቀርም ተብሎ ለእነሱም ሲቀርብ መልአኩ አልሰጣቸውም፣ አልፈቀደም። በኋላ ግን ከሰው መላ ብልሃት አይጠፋምና ሐና ይሄ ነገር የመጣው ለዚች ሕፃን ሊሆን ይችላልና እስቲ ለብቻ አቁመሻት ፈቀቅ በይ፣ ሁላችንም ገለል እንበላ። እመቤታችንን ብቻዋን አቁማት ድንኩል ድንኩል እያለች ይላሉ መተርጉማን አባቶቻችን። ሲያሽመንሙኗት፣ ሲያከብሯት፣ ሲያገኗት፣ አክብሯት። ክብሯ ብዙ ነው እመቤታችንና አክብረው ለብቻ ሲያቆሟት ያርቆ የነበረው መልአኩ ማን ነበረ? መልአኩ ፋኑኤል መጣና አንድ ክንፉን አጎናጽፏት አልብሷት ማለት ነው። አንድ ክንፉን ደግሞ አርዷት ሰማያዊ ህብስት ሰማያዊ ወይን በዛሬ ጠጣበት ነው እመቤታችን። ከመዝ ነበርኪ ውስተ ቤተ መቅደስ 12 ዓመተ ንጽሕና ዘንድ በመላእክት፣ ከመላእክቱ ዘንድ ሰማያዊ ህብስትን ሰማያዊ ጽዋን እየተቀበለች እየተመገበች በቤተ መቅደሱ 12 ዓመት ነው የኖረችው እመቤታችን ቅድስት ድንግል ማርያም በንጽሕና። ማርያም ነበረ ስሟ ማርያም ነው። ማርያም እየተባለች እየተጠራች በቤተ መቅደሱ በንጽሕና በቅድስና ስንት ዓመት ነው የኖረችው? ስንት ዓመት ነው የኖረችው? 12 ዓመት በቤተ መቅደስ ኖረች እመቤታችን። እስከዚህ ድረስ ነው። ቀጣዩ ሌላ ታሪክ ስለሆነ ለማሳጠር ነውና እመቤታችን ቅድስት ድንግል ማርያም በቤተ መቅደሱ እየታዘዘች ሐርና ፈትል እየፈተለች በዚህ መልክ ኖራለች። ብስራቱም የመጣው በቤተ መቅደሱ ሳለች ነው። እንዳውም ከቤተ ዮሴፍ የተበሰረችው ያረጋገጠችው በቤተ መቅደስ ነው። እንግዲህ ወደ ቤተ መቅደስ፣ ወደ ኦሪቱ ቤተ መቅደስ የገባችበትን ስናከብር ወደ እያንዳንዳችን ልብ የገባችበት ነው እመቤታችን። በዛሬው ዕለት ወደ የልባችን የትኛው የእኛ ልብ እመቤታችንን ያስተናገደ ልቡና? እንግዲህ በቤተ መቅደስ ስትኖር እመቤታችን በቅድስና በንጽሕና ስትኖር እንዳውም ምቀኞች ተነስተውባት ነበረ። እነሱም አይሁድ ይባላሉ፣ የእምነቱ ሰዎች የሚባሉ ለስሙ። ነገር ግን የእምነቱን ስራ መስራት የተሳናቸው፣ የደከማቸው፣ ያቃታቸው ምንድን ነበረ ያሉት? 15 ዓመት ሲሆናት ከመቅደሳችን ትውጣልን ብለው በምቀኝነት ተነሷባት። ምን ብለው? ከመቅደሳችን ትውጣ ብለው። ዛሬስ ከመቅደስ ልቡናችሁ እንድትወጣ የሚጥሩ የሉም እንዴ? የሚፈታተኑ የሉም እንዴ? ብዙ የሚሉ የሉም እንዴ? ብዙ የሚናገሩ የሉም እንዴ? መቅደስ ልቡናችሁን እግዚአብሔር ይጠብቅላችሁ። ድንግል ማርያም እንዳትወጣባችሁ፣ ከልቡናችሁ እንዳትወጣባችሁ። እመቤታችን ማርያም በጥላ ላይ በስዕል ላይ አይደለም ያለችው፣ ከዛ በበለጠ በልቡና ኦርቶዶክሳውያን ኦርቶዶክሳውያት አለች ናት እመቤታችን ቅድስት ድንግል ማርያም። በኦርቶዶክሳውያን ልቡና ተጽፋ የምትኖር ወላዲተ አምላክ እመ አምላክ ንጽሕተ ንጹሐን ናት። ከሁሉ በላይ ከፍ ከፍ ያለች። ስለዚህ ወደ የልቡናቸው የገባችበት ዕለት ስለሆነ በየልቡናችን ጠብቀን ለመኖር በአታ ለማርያም ውስተ ቤተ መቅደስ ነበረ። በአታ ለማርያም ውስተ ልቡናነ። የማርያም ወደ የልቡናችን መግባት ዕለት ነው። ወደ የልቡናችሁ የገባችበት ዕለት ነው። በልቡናችሁ ትኖርላችሁ፣ ትባርካችሁ፣ በረከቱ ስለዚህ በአታ ማለት መግባት ስለሆነ እንዳውም በዚህ መልኩ ወደ ቤተ መቅደስ ብቻ ሳይሆን እኛም ቤተ መቅደስ ተብለን ተነግሮልናልና ሐዋርያቱ እንዲህ ነው የጻፉት፣ እነ ቅዱስ ጳውሎስ የጻፉት፣ አንትሙ ቤተ መቅደሱ ለእግዚአብሔር ወዘሰ ነሠተ ቤተ እግዚአብሔር ሎቱኒ ያማስኖ እግዚአብሔር። እናንተ የእግዚአብሔር ቤተ መቅደስ ተብለናል አይደለም? የእግዚአብሔር ቤተ መቅደስ ናችሁ ተብለናልና በቤተ መቅደስነታችን ድንግል ማርያምን ያስተናገድንነንና በእውነት እግዚአብሔር አምላካችን እመቤታችንን በየልቡናችን ሁሉ ያጽናልን። እንግዲህ እኔ ለመጣ